የሕዝብ ተወካዮች ምክር ቤት በ15ኛ መደበኛ ስብሰባ በፌዴራል ጠቅላይ አቃቤ ሕግ የ2011 በጀት ዓመት የ5 ወራት እቅድ አፈጻጸም ሪፖርት ላይ ውይይት በማካሄድ ላይ ነው። መስሪያ ቤቱ በእቅድ አፈጻጸም ወቅት የመብት ጥሰቶችን ለማረም በሰጠው ትኩረት የተከሰሱና የተፈረደባቸው ሰዎች አያያዝ ሰብአዊ ክብራቸውን በጠበቀ መልኩ በሕገ መንግስቱ መሰረት እንዲፈጸም ማድረጉን ዋና አቃቤ ሕግ አቶ ብርሃኑ ጸጋዬ ገልጸዋል። ሕግ የተላለፉ የማረሚያ ቤቶች አመራሮችን የመለወጥና ተጠያቂነትን የማረጋገጥ ጅማሮ ስራዎች መከናወናቸውንም ዋና አቃቤ ሕግ አቶ ብርሃኑ ጸጋዬ በሪፖርታቸው አብራርተዋል።
የከባድና የተደራጁ ወንጀሎች ክትትልን በተለይ በመንግስት ባለስልጣናት የተፈጸሙ የሰብአዊ መብት ጥሰትና ከባድ የሙስና ወንጀሎች ጉዳዮች አፈጻጸምን በተመለከተ በኢትዮጵያ ብረታ ብረት ኮርፖሬሽን የቀድሞ አመራሮችና ከዚህ ጋር በጥቅም ትስስር ያላቸው በሙስና ወንጀል የተጠረጠሩ ግለሰቦች ጉዳይ እንዲሁም በሕግ ቁጥጥር ስር በነበሩ ታራሚዎችና ተጠርጣሪዎች ላይ በተፈጸመው የሰብአዊ መብት ጥሰት የተጠረጠሩ የመንግስት ባለስልጣናት፣ የፖሊስና የደህንነት አካላት ከፌዴራል ፖሊስ ጋር በመቀናጀት ተጠርጣሪዎችን በቁጥጥር ስር የማዋል ስራ የተከናወነ ሲሆን፣ የምርመራው ስራውን አስቀድሞ ጥናት በማካሄድና ተጠርጣሪዎች ሳይያዙ በማጣራት ወንጀል ስለመፈጸማቸው በቂ ምክንያት መኖሩን በማረጋገጥ ለሕግ እንዲቀርቡ ተደርጓል።
ዋና አቃቤ ሕጉ ሪፖርቱን መነሻ በማድረግ ለቀረቡ ጥያቄዎችም ምላሽ ሰጥተዋል።
በአዲስ አበባና በተለያዩ የሀገሪቱ ከተሞች ህገወጥ ተግባራት ከጊዜ ወደ ጊዜ እየተበራከቱ የሚመጡበት ሁኔታ ይስተዋላል። ስለሆነም ህገወጥ የገንዘብ ዝውውር፣ የጦር መሳሪያ ዝውውር፣ ዘረፋ፣ የውጭ ሀገራት ገንዘቦች ምንዛሪ መስፋፋትና ሌሎችንም ህገወጥ ተግባራት ለመቆጣጠርና የህግ የበላይነትን ለማረጋገጥ ምን እየተሰራ ነው?
በተለይ የጦር መሳሪያው ይዞ የሚገኝ፣ የሚያዘዋውር፣ የሚነግድና በዚህ ሂደት ላይ የሚገኘው የሚጣልም ቅጣት አነስተኛ ነው የነበረው። ቢያንስ አሁን አዲስ በተረቀቀው በዚህ ሂደት ውስጥ የሚሳተፉትን እስከ 10 ዓመት በሚያስቀጡ ድንጋጌዎች ተካቷል። የጦር መሳሪያው ምንጭ ይሆናል ብለን የለየናቸውን ሀገራትም ጋር መናገር የጀመርንበትና በዚህም መሰራት እንዳለበት ሁኔታ የተለየ ሂደት ነው ያለው። ህገወጥ የገንዘብ ዝውውሩም ላይ ይሄም ልዩ ትኩረት ተደርጎ መሰራት አለበት ብለን ራሱን አስችለን እየሰራን ያለንበት ሁኔታ ነው ያለው።
በፌዴራል ዋና ኦዲተር የኦዲት ግድፈት የታየባቸውን ተቋማት በህግ ተጠያቂ እንዲሆኑ ከማድረግ አኳያ እየተወሰደ ያለ እርምጃ እንዴት ይገለጻል?
ከዋና ኦዲተር ጋር በቅንጅት እየሰራን ያለንበት ሂደት አለ። አሁን ከ46 team በላይ አቋቁመን ስራ እየሰራን ያለንበት ሁኔታ ነው ያለው ከተለያዩ ተቋማት ጋር። አንዳንዶቹ አስተዳደራዊ ጉዳዮች ይሆናሉ። ሁለተኛው ደግሞ ተጨማሪ ኦዲት የሚያስፈልጋቸው ጉዳዮች መሆናቸው ነው። በተለይ ከሙስናና ከሙስና ተያያዥነት ያላቸውን ጉዳዮች በተመለከተ ክስ መስርቶ ማስቀጣቱና ለእስር መዳረጉ አንድ ነገር ሆኖ የዘረፉትን ንብረት ማስመለስ ላይ የነበረው ክፍተት ደግሞ ሰፊ ነው። የወንጀል ክሱን በምንመሰረትበት ጊዜ በህገወጥ የተገኘው ንብረት ምንድን ነው፣ ያላቸው ሀብት ምንድን ነው የሚሉትንም ነገሮች የመለየት ስራ በእያንዳንዱ team ውስጥ በማቋቋም እየተሰራ ያለበት ሂደት አለ።
ምክር ቤቱ በሪፖርቱ ላይ የሚያደርገው ውይይት እንደቀጠለ ይገኛል።